ሰላም ጤና ይስጥልን። እንደምን ሰንብታችኋል? መልካም ዕለተ ሰንበት እንዲሆንላችሁ እየተመኘውኝ እኔም ለሀገሬ ቤተሰቦችና ወዳጆች ዛሬ ደግሞ የመናገሻ ገነት ጽጌ ጊዮርጊስ ገዳም በዳግማዊ አፄ ምኒልክ መልካም ፈቃድ መስከረም 23 ቀን 1980 ዓ.ም ተመሰረተ። በ1894 ዓ.ም ስራው ተጠናቆ ሐምሌ 23 ቀን ደግሞ 1894 ዓ.ም ቅዳሴ ቤቱ ተከብሯል። እንግዲህ ዛሬ በአራዳው ጊዮርጊስ በፒያሳ እንገኛለን። የጊዮርጊስን ቤተ ክርስቲያን ትንሽ ለማስቃኘት እንሞክራለን። በ1880 በአፄ ሚኒሊክ ዘመን መልካም ፈቃድ የተመሰረተው ይህ ታላቁ የቅዱስ ጊዮርጊስ ቤተ ክርስቲያን ስራው በሙሉ ተጠናቆ 1894 ዓ.ም ቅዳሴ ቤቱ ተመርቆ አገልግሎት የጀመረበት ጊዜ ነው። ዛሬ ደግሞ እንደዚህ በደመቀ ሁኔታ ደብሩን ለማየት እንሞክራለን። እንግዲህ ቅዱስ ጊዮርጊስን ስናነሳ ከሚኒሊክ ጋራ የሚያያዙ ብዙ ነገሮች አሉ። ሚኒሊክ ድል በሚያደርግበት ጊዜ በመንፈስ አብሮ የተዋጋ የኢትዮጵያ ባለውለታ እንደሆነና ቀደምትና እንዲሁም ታላቅ ቤተክርስቲያን እንደሆነ ይነገርለታል። ዛሬም እንግዲህ በቅዱስ ጊዮርጊስ ገነት መናገሻ ገነት ገዳም ነው የሚባለው ቤተክርስቲያኑ። እንዲሁ እንግዲህ ለመቃኘት ያህል አንድ 5 ደቂቃ በካሜራችን የተወሰኑ የተወሰኑ ነገሮችን እያየን አብረን እንቆያለን። ገነተ ቤተክርስቲያን ዙሪያው ሲታይ ይሄንን ይመስላል። ቤተክርስቲያኑ ይሄንን ነው የሚመስለው። እጅግ ያማረ እንግዲህ በዛን በ18ኛው ክፍለ ዘመን የተመሰረተው ይህ ታላቅ ገዳም በሚያምር በተዋቀረ ድንጋይ ነው የተሰራው። የሚገርም ነው። በቃ በዛን ጊዜ እንደዚህ አይነት ስልጣኔዎችም አሉ ተብሎ በማይገመትበትና በማይታሰብበት ሰዓት ላይ እንዲህ አይነት ታላቅ የሆነ ደብር በአመት በአመት ትልቅ የሆነ ክብረ በዓል የሚደረግበት መናገሻ ገነት ገዳም ወይም ደግሞ አራዳው ጊዮርጊስ እንደዚህ በሚያምር ሁኔታ ነው። ቤተ ክርስቲያኑ ከሞላ ጎደል ይህን ይመስላል። በነገራችን ላይ የዚህ ቤተሰቦች subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ትብብራችሁን አይለየን። ግቢውን ደግሞ ከሞላ ጎደል እንደዚህ እንቃኘዋለን። የግቢው ስፋት፣ ጠለሉ፣ ህብረተሰቡ፣ ዛፉ፣ መናፈሻው፣ የተለያዩም አራዊቶች አሉ። እነሱን ካገኘን ለማቅረብ እንሞክራለን። ይህን ይመስላል እንግዲህ ሰው በየጥጋ ጥጉ በየመናፈሻው ቁጭ ብሎ የራሱን የቀኖና ስርዓት እያደረገ ይገኛል። አዎ፣ ይሄን ይመስላል እንግዲህ ጥላው አለ። ሰው አውደ ምሕረት ላይ ጉባኤ በሚካሄድበት ሰዓት ፀሐይ እንዳይመታው ቅዳሴ በሚያስቀድስበት ጊዜ በእኛ ሀገር በጾም ወቅት ቅዳሴው ከሰዓት ነው የሚደረገው። ይሄ ደግሞ የመናገሻ ገነት ጽጌ ቅዱስ ጊዮርጊስ ቤተ መዘክር ይባላል። ቤተ መዘክር ነው። ይህ ቤተ መዘክር የመናገሻ ቅዱስ ጊዮርጊስ ቤተክርስቲያን ቤተ መዘክር የጉብኝት ጊዜያት ሰኞና እሁድ ነው። ጠዋት ከ3 እስከ 6 ሰዓት፣ ከ8 እስከ 9 ሰዓት ነው። ይህን ይመስላል እንግዲህ ይሄ ማለት ስጋው ደግሞ የሚፈተትበት ቤተልሔሙ ማለት ነው። ከዚህ ነው እንግዲህ ስጋው ደግሞ ተፈትቶ ወደ ቅድስት ቤተክርስቲያን ሄዶ ቅዳሴ ተደርጎበት እንትን የሚለው ፕሮግራሙ የሚከናወነው ማለት ነው። ይህን ይመስላል። ጥላውም እንደምታዩት ነው። ሰው ፀሐይ እንዳይመታው እንግዲህ ቀደምት ከሚባሉ ቤተክርስቲያናቶች ውስጥ አንዱ የገነተ መናገሻ የቅዱስ ጊዮርጊስ ቤተክርስቲያን ነው። ይኸው እንደምታዩት ጥላው ሁሉ ያማረ ነው። በሚያምር ሁኔታ ህብረተሰቡም እንደዚህ ተቀምጦ የራሱን ጉባኤ በእድር፣ በተለያዩ በማህበር፣ በተለያዩ ጉዳዮች ላይ እንደዚህ እንትን የሚያደርጉበት ፀሐይ እንዳይነካቸው በየቦታው ዛፎች አሉ፣ የተንጣለሉ ነገሮች አሉ። የሚያምር ነው። ብቻ ደብራችን ይህንን ይመስላል። ይቺን ሃይማኖታዊ ቤተክርስቲያን ጠብቆና ለማቆየት የሁሉም ህብረተሰብ ርብርብ ያስፈልገዋል። እንደምታዩት እንደዚህ ጥላ አለው። ጥላው እንደምታዩት ነው። እንዲሁም ደግሞ የተሰራ በሰዎች የተሰራ ይህንን የሚመስል ጥላ አለ። ሰዎቹ ጥላ ጥላ ስር ቁጭ ብለው ፀሐይ ቢኖር እንኳን ምንም አይነት ጉዳት በማያደርስበት ሁኔታ፣ comfort በሚሰጥ ሁኔታ፣ በሚያምር ሁኔታ የተገነባ ቅድስት ቤተክርስቲያናችን ናት። እቺን እንግዲህ ለማስጠበቅ ሁሉም የኦርቶዶክስ ልጅ በያለበት ቦታ ስለ ቤተክርስቲያኑ ያለውን አስተዋጽኦ ማድረግ አለበት እላለሁ። እቺን ያክል ለማስቃኘት ለማስጎብኘት ነው። መልካም ጊዜ። በነገራችን ላይ እኔም ለሀገሬ ቤተሰቦች subscribe ያላደረጋችሁ subscribe፣ like፣ share እና comment እያደረጋችሁ ትብብራችሁ አይለየን እላለሁ። በሌላ ነገር እስከምንገናኝ ድረስ እስከዛው እንግዲህ በዚሁ እንሰናበታችኋለን። ደብሩ ይህንን ነው የሚመስለው። ወገኖች በያላችሁበት መልካም ዕለተ ሰንበት፣ መልካም እሑድ፣ መልካም የእረፍት ቀን ይሁንላችሁ። ሰላም ዋሉ።